ትላላችሁ። እንዴት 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 አያችሁት ማለት ነው። እንዴት አያችሁት? የሩቲ እንግዲህ የሩቲና የአብርሽ ቤተሰቦች እንዴት አያችሁት? እንግዲህ እነ ሩታ እንግዲህ የልጅ እናትና የልጅ አባት ሊሆኑ ነው። እንዲህ እውነትም የዛሬ አመት የማሙሽ እናት የሚሚዬ እናት የሚባለው ዘፈን ከነሱ ላይ ሰርቷል ልበል እንዴ? አዎ እንግዲህ በአመታቸው እንግዲህ ይኸው ወንድ ልጅ እስከ ቃጭሉ ነው ምንድን ነው የሚባለውን እንግዲህ ወላ ኧረ መንታ ናቸው መሰለኝ፣ መንታ ናቸው፣ ወንድና ሴት ናቸው ተብሏል። እንግዲህ አዎ እንግዲህ እንደ በቃ ልጅ በልጅ ሊሆኑ ነው እንዴ! ነገሮች ሲስተካከሉ አያችሁ፣ ሁሉም ነገር በቃ አለ አይደል? ሁሉም ነገር በአንዴ ነው የሚመጣላችሁና እንግዲህ እና አብርሽና ሩቲ እንግዲህ የልጅ አባትና እናት ሊሆኑ ነው። እንዴት አባቱ ደስ እንደሚል! እንዴት ናችሁ? ሰላም ናችሁ? ምን ላይ ናችሁ? ለማንኛውም አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። እንዴት ናችሁ? አማን ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም ከእኔ ጋር አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም አላህ ያድርግልን። ዞሮ መግቢያችን እያልኩኝ እስኪ ዛሬ ደግሞ በነ ሩቲና መጥቻለሁ። ሩታና አብርሽ መጥቻለሁ ማለት ነው። እንግዲህ እንደምታዩት ሩታና አብርሽ እንግዲህ ያው በአንድ ጎጆ ከተቀመጡ ከቀልድ ሰዎች ከተቀመጡ ቆየት የት ብለዋል። ስለዚህ እንግዲህ ያው እንግዲህ በአንድ ከተቀመጠ ደግሞ ወንድና ሴት በአንድ ቤት ከተቀመጠ ምን ይፈጠራል ብላችሁ ታስባላችሁ? በቃ ልጅ ነው። ሌላ ምን ትዳር ሲቀለስ ምን አለ? ልጅ አለ። ስለዚህ በቃ ይኸውና አብርሽም እንግዲህ ባለ ልጅ ሊሆኑ ነው ማለት ነው። እንዴት ነው ቤተሰቦቻቸው ደስ አላችሁ ወይስ እንዴት ነው? እንዴት ነው? አዋይ እና አብርሽ ቤተሰቦች እንዲህ በጣም ነው ደስ የሚላቸው ማለት ነው። ደስ የሚለን በቃ አሁን በቃ እየቀበጡ ነው የሚያድጉት። እንዴ ገና ገና እኮ ሳይመጡ ገና ብዙ ነገር እየተባላላቸው ነበረ። እና ቀልን ያው አፋዞኑ ለሚችል ሰው አለ ተብሏል ማለት ነው ብሏል። እኛ ሰምተናል። ለአፋዛ ራሱን ያለው ሲል እንግዲህ ማን እንዳለ እናንተ ታውቃላችሁ ማለት ነው። የሰማችሁ የምትከታተሏቸው ማን እንዳለ እንግዲህ እናውቃለን ማለት ነው። አፋዞን ማን እንደሚችል ማለት ነው። አዎ ዳይፐሩን ማለት ነው። እንግዲህ እንዳይምታታባችሁ ብዬ ነው። እና እንግዲህ የእነ አብርሽ ቤተሰቦች የሆናችሁ እንግዲህ ስሜታችሁን እስኪ ግለጹ። ደግሞ የእነሱ ወዳጆች የሆናችሁ እኔንም subscribe እያደረጋችሁ አሳድጉኝ ማለት ነው። እና እንግዲህ በእነሱ እንደዚህ መደሰት የተደሰታችሁ ምን ተሰማችሁ? እዛ ሲቀጥል ደግሞ እንግዲህ እነዛ ልጆች በበቀደም prank ያረጋት ሁለት ወንድሞቻችን ያው አንዱ ካሜራማን ነው፣ አንዱ ደግሞ ያው አይታችሁታል እንደ ሽማግሌ ሆኖ የሰራው ነው የሙባረክ ጓደኛ ነው ተብሏል። እና እነሱ እንግዲህ ይቅርታ ጠይቀዋል ማለት ነው። ይቅርታ ጠይቀዋል፣ ጥፋተኛ ነን ብለው ይቅርታ ጠይቀዋል። ግን ያው ሰበቡ እርግዝና ነው ማለት ነው። እነሱ ያው አንዳንድ ጊዜ 3 ወር ምናምን እስከሚሆነን ድረስ ያረገዛችሁ ታውቃላችሁ፣ ያው ያዞራል። እንደዚህ ድንጋጤ አይችሉም። እንደገና ደግሞ ያቅለሸልሻል ምናምን። ያ እንግዲህ የወለድን እናውቃለን። እና ያው አጋጣሚ እነሱ prank ማድረጋቸው ነው እንጂ ነገርየው ሰንበትበት ብሏል ማለት ነው። ሳይጸና እንናገርም ብለው ነው እነሱ። እናም አላችኋለሁ። እነሱም እንግዲህ እኛ ጥፋተኛ ከሆነን ይቅርታ ብለው ጎንበስ ብለው ይቅርታ ጠይቀዋል። እና እንግዲህ ሩቲን እየተንከባከቧት ነው። እንክብካቤ ትጠላላችሁ ማለት ነው። በቃ ወንዶችዬ ተማሩ ማለት ነው። ተማሩ እንክብካቤ እንግዲህ ሚስቶቻችሁ እንደዚህ ገና ገና እንግዲህ እርግዝና ላይ ሲሆኑ እንግዲህ መንከባከብ ብትለምዱ ምን ይመስላችኋል? አዎ አንዳንድ ወንዶች እንክብካቤ አታደርጉም። አዎ እንዲያውም ከእንክብካቤ ብል ቀርቶ ሌላ ሌላ የሚያበሳጭ ነገር ነው የምትሰሩ ማለት ነው። ስለዚህ ከሱ ተማሩና እንክብካቤ ከዚህ ይጀምራል ማለት ነው። የመጀመሪያም ሲሆን መጀመሪያም ሁለተኛም እያለ ይቀጥላል። ግን እንክብካቤ ለሴት ልጅ ያስፈልጋታል። አዎ እና እንግዲህ አብርሽም ገብቶ kitchen ውስጥ እንጀራው አልቀረ ወጡ አልቀረ እንግዲህ ጉድ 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 እያለ ነው ካሁኑ። እንግዲህ እንዴ ካሁኑ እንደዚህ የሆነማ አስባችሁታል? እነ baby ሲመጡማ እንጃ እንዴ ኧረ እንዴት አባቱ ደስ እንደሚል! እንዴት ነው እንዴት ነው እናንተ ትዳር ምናምን የምታስቡ ሰዎች ምን እያሰባችሁ ነው? እንዲህ አይነቱን በሰጠን እያላችሁ እያሰባችሁ መሆን አለበት። አዎ መሆን አለበት። አዎ ወንዶችዬም እንዳልኳችሁ ትምህርት ውሰዱበት። አዎ እንዲህ አንዳንድ ጊዜ የሚደረገው ነገር ትምህርትም ይሰጣል ማለት ነው። ትምህርትም ይሰጣል። አዎ ለወንዶች ያስተምራል። ሚስቶቻችሁን እንዴት መንከባከብ እንዳለባችሁ ምናምን፣ በዛ ላይ እርጉዝ ሲሆኑ ምናምን አስባችሁታል። እና እንግዲህ እኔ ያው ደስ ብሎኛል ማለት ነው። ደስታዬን ልገልጽ ነው የመጣሁትኝ እና እየተደሰታችሁ ደግሞ በ comment ላይ ደስታችሁን ገለጽ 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 አድርጉ። በተረፈ ለቤቴ አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን እየተጫናችሁ ቤተሰብ ሁኑ። ቤተሰቦች ደግሞ share like ያደርጋችሁ አበረታቱኝ። የምታበረታቱኝ ደግሞ ጀዛኩም አላህ ኸይረን እያልኩኝ ከዚህ ጋር እሰነባበታችኋለሁ። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘውላችሁ። መልካም ምሽት። ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። Bye bye።